ጤና ይስጥልን የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? ምንጊዜም ቢሆን የእውቀት የጥበብና የመረጃ ምንጭ ሆኖ ለአያሌ ዘመናት ያገለገለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን እነሆ ለረዥም ጊዜያት በጥልቅ ትንታኔና ይዘቱን ይዞ በአዲስ አቀራረብና ይዘት ዛሬ የሚጀምረው ዜና ኢትዮጵያ አሁን ይጀምራል።
እንኳን አብራችሁን ቆያችሁ። እስከ ቀኑ 8 ሰዓት ድረስ ደግሞ አብራችሁን እንድትዘልቁ ከወዲሁ እንጋብዛለን። በርካታ ጉዳዮችን በዜና ኢትዮጵያችን ወደ እናንተ እያደረስን እንቆያለን። ሰለሞን ኃይለ ኢየሱስ፣ ሮዛ መኮንን አብረናችሁ ነን። አበይት ጉዳዮችን በትክክል
ሮዛ፣ ዛሬ ትልቅ ቀን ነው ለእኔም ለአንቺም ለተመልካቾችም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚለው መርሁ እንግዲህ ለአንድ ዓመት ያክል ሰፊ ዝግጅት ስናደርግበት የቆየ ነው። ይዘቱን አቀራረቡን በተለየ መንገድ ወደ ማህበረሰቡ የሚደርሱና ለማህበረሰቡ ቅርብ የሆኑ ጉዳዮችን አገራዊ አሰባሳቢ ትርክቶችን በስፋት በጥልቀት የምናደርስበት ዜና ኢትዮጵያ አዲሱ format አቀራረባችን ዛሬ የሚጀምርበት ቀን ነው።
አብራችሁን ሁኑ። አበይት ጉዳዮቹን እናስቀድም።
የሌማት ትሩፋት ኢኒሼቲቭ በታቀደው አቅጣጫ መሰረት በውጤታማነት እየተተገበረ ነው ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ።
በመገናኛ ብዙኃን ማሻሻያ ረቂቅ አዋጅ የቦርድ አባላት የፖለቲካ ፓርቲ አባል መሆን እንደሌለባቸው የሚደነግገው አንቀጽ መውጣቱ በምክር ቤት አባላት ጥያቄ ቀረበበት።
ከትምህርት ገበታ ውጪ የሆኑ ተማሪዎችን ለመመለስ ጥረት እየተደረገ ስለመሆኑ የትምህርት ሚኒስቴር አስታወቀ።
ወደ ውጭ ጉዳያችን ሻገር ስንል ደግሞ ሊሰናበቱ ጥቂት ጊዜያት የቀራቸው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካን ሚሳኤል ተጠቅማ የሩሲያ ግዛቶችን እንድትደበድብ ፍቃድ ሰጡ የሚሉት አበይት ጉዳዮቻችን ናቸው።
ከዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ በተጨማሪ በተለያዩ ክልሎች የሚገኙ የኢቢሲ ግዙፍ ስቱዲዮዎች በቀጥታ ስርጭቶቻችን በተለያዩ ጉዳዮች ደግሞ ወደ በኋላ ላይ እንግዶች ይኖሩናል። ዘጋቢያችን ራሄል ፍሬው ከባህር ዳር ስቱዲዮ፣ ከሐዋሳ፣ ከአሶሳ፣ ከጅማ፣ ከሐረር ስቱዲዮቻችን ወደ በኋላ ላይ የተለያዩ እንግዶቻችንና ዘጋቢዎቻችን በሚያነሷቸው ርዕሰ ጉዳዮች ዙሪያም ቆይታ የምናደርግ ይሆናል።
እንዲሁም አሚር ጌቱ እንዲሁም የቢዝነስ ዘጋቢያችን ቅድስት መለስ አምዴና ንብረቴ ትሆነም በተለያዩ ርዕሰ ጉዳዮች ላይ ተጨማሪ መረጃዎችን ወደኋላ የሚያሻግሩላችሁ ይሆናል።
በቀጥታ ስርጭታችን ደግሞ የባልደረባችን ጥላሁን ካሳ የፍርድ ቤት ውሎን የተመለከተ እንደዚሁም ይመራደምና ቅድስት ማሞ በተለያዩ ርዕሰ ጉዳዮች ዙሪያ አብረውን የሚቆዩበትን ጉዳይ እያነሳሳን የምንዘልቅ ይሆናል። ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት ያለውን ብዙ ምርት የማምረት ሂደት ማፋጠን እንደሚገባ ገለጹም። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የስንዴ መኸር ተጀምሯል። እናም በዚህ ዓመት ብዙ ምርት ስላለን ይህንን ሂደት በሀገር አቀፍ ደረጃ በትብብር ማፋጠን አለብን ብለዋል። ከአጨዳ እስከ ጎተራ የሁላችንም ትዕግስት ይፈልጋል ያሉት ጠቅላይ ሚኒስትሩ ከዚህም በተጨማሪ ለመጪው የበጋ የስንዴ ምርት መዘጋጀት አለብን ሲሉ መልእክታቸውን አስፍረዋል።
የሌማት ትሩፋት ኢኒሼቲቭ በታቀደው አቅጣጫ መሰረት በውጤታማነት እየተተገበረ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ የተትረፈረፈ የምግብ ምርት ለማምረትና የተመጣጠነ የምግብ ዋስትና ስርዓት ለማረጋገጥ በሁሉም መስክ የተጀመሩ ስራዎች አበረታች መሆናቸውን ጠቁመዋል። በደብረ ብርሃን ከተማ የጎበኘነው የደብረ ሆላንድ የዶሮና እንቁላል ምርት ማዕከል ሀገራዊ ውጥናችንን ለማሳካት የሚያግዝ ነው ብለዋል። ማዕከሉ በየቀኑ ከ90 ሺህ በላይ እንቁላል እያመረተ መሆኑን የጠቆሙት ምክትል ጠቅላይ ሚኒስትሩ ይህም ለገበያ በቂ ምርት ለማቅረብና በአነስተኛ ዋጋ ለተጠቃሚ ለማድረስ ትልቅ ሚና እንደሚጫወት አስታውቀዋል። ምክትል ጠቅላይ ሚኒስትሩ የውጭ ባለሀብቶች በሌማት ትሩፋት ስራ ተሰማርተው ማየታቸው ኢኒሼቲቭ ለኢንቨስትመንት ምቹ እንደሆነ የሚያረጋግጥ ነው ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል።
በሌላ ዜና በማዕከላዊ ኢትዮጵያ ክልል በስልጤ ዞን በምስራቅ አዛርነት በርበሬ ወረዳም ከ120 ሚሊዮን ብር በላይ በሆነ ወጪ የተገነባው የቂሊንጦ የመጀመሪያ ደረጃ ሆስፒታል ተመርቋል። የሆስፒታሉን የብሔራዊ መረጃና ደህንነት አገልግሎት ዲሬክተር ጀኔራል አምባሳደር ሬድዋን ሁሴንና የስራና ክህሎት ሚኒስትሯ ሙፈሪያት ካሚል መርቀው ከፍተውታል። በምረቃ መርሃ ግብሩ ላይ የፌዴራል፣ የክልሉ፣ የዞንና የወረዳው ከፍተኛ የስራ ኃላፊዎችና የተለያዩ ጥሪ የተደረገላቸው እንግዶችና የወረዳው ነዋሪዎች ተገኝተዋል።
የዜና ኢትዮጵያ አጫጭር ዘገባዎቻችን ቀጥለዋል። የማዕከላዊ ኢትዮጵያ ክልል የገጠር ኮሪደር ልማትን እውን ለማድረግ ወደ ስራ መገባቱን አስታወቀ። የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ኦስማን ስሩር እንዳሉት ጽዱ አካባቢ መፍጠር፣ ንጹህ ልብስ መልበስ፣ ጥሩ ምግብ ማግኘት ከተማ ብቻ ሳይሆን ዋናው ሀብት የሚፈጠርበት ገጠር ጭምር ያስፈልጋል። በዚህም በክልሉ ከገጠር ኮሪደር ጋር የተሳሰረ የበልጽጉ አርሶ አደሮች መንደር ንቅናቄ ወደ ስራ መግባቱን ገልጸዋል። ዓላማው አርሶ አደሩ የአካባቢውን ጸጋ በማልማት ኑሮውን እንዲያደላድልና በምቹ ጽዱና ውብ አካባቢ ያለው ኑባሬ እንዲከተል ማስቻል ነው ብለዋል። ክልሉ በተመረጡ መንደሮች የተጀመረውን ንቅናቄ አስፍቶ በመተግበር የገጠር ኮሪደርን እውን ለማድረግ ይሰራል ብለዋል። የገጠር ኮሪደር በተደራጀና በተቀናጀ አግባብ ከተመራ ምቹ አካባቢ በመገንባት የሰዎች ፍልሰትን ከገጠር ወደ ከተማ ብቻ ሳይሆን ከከተማ ወደ ገጠር የሚሆንበት እድልም ይፈጠራል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የተወደዳችሁ ዜና ኢትዮጵያን እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በያላችሁበት በቀጥታ እየተከታተላችሁት ነው። አሁንም አብራችሁን ዝለቁ። ተመልሰናል። ዜና ኢትዮጵያችን በቀጥታ እየተከታተላችሁ ትገኛላችሁ። ጉዳዮቻችንም ይቀጥላሉ። በመገናኛ ብዙሃን ማሻሻያ ረቂቅ አዋጅ ላይ የቦርድ አባላት እና የፖለቲካ ፓርቲ አባል መሆን እንደሌለባቸው የሚደነግገው አንቀጽ መውጣቱ በምክር ቤቱ አባላት ጥያቄ ቀረበበት። በቦርዱ ተይዞ የነበረው ለሚዲያዎች ፈቃድ መስጠትና የማደስ ስልጣንም በረቂቅ ማሻሻያ አዋጁ ለባለስልጣኑ ተሰጥቷል። የመገናኛ ብዙሃን ባለስልጣን በማሻሻያ ረቂቅ አዋጁ ላይ ለዲሞክራሲ ጉዳዮች ቋሚ ኮሚቴ ማብራሪያም ሰጥቷል። የባለስልጣኑ ዋና ዲሬክተር መሐመድ እድሪስ የተቋሙ የታችኛው መዋቅር ከፖለቲካ ነፃ በመሆኑ የቦርድ አባላት የፓርቲ አባል ቢሆኑም ተጽዕኖ አይፈጥርም ሲሉ ተከራክረዋል። በዚህ ጉዳይ ላይ ተጨማሪ መረጃዎች ሊያደርሰን ዘጋቢያችን ንብረት የተሆነ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ንብረቴ፣ እንደምን ቆየህ? የመገናኛ ብዙሃን አዋጅ ማሻሻያ ያስፈለገበት ዋነኛ ምክንያት ምንድን ነው ተባለ? ምናልባት በማሻሻያ ረቂቅ አዋጁ ላይ የተነሱ የግራ ቀኝ ሀሳቦችን ሰብሰብ አድርገህ ልትነግረን ትችላለህ?
አመሰግናለሁ ሰለሞንና ሮዛ። እንግዲህ ዛሬ ከ2013 ጀምሮ በተግባር ላይ የነበረው የመገናኛ ብዙኃን አዋጅ ማሻሻያ ለምክር ቤቱ መቅረቡ ይታወሳል። ዛሬ ደግሞ የመገናኛ ብዙኃን ባለስልጣን ለዴሞክራሲ ጉዳዮች ቋሚ ኮሚቴ በተሻሻለው አዋጅ ላይ ማብራሪያ ሰጥቷል። በዚህም ወቅት እንግዲህ የተለያዩ ጥያቄዎችና ቀርበው ምላሽ ነው የተሰጠባቸው። በዋነኛነት አዋጁን ለምን ማሻሻል አስፈለገ በሚል ለቀረበው ጥያቄ የባለስልጣኑ ዋና ዳይሬክተር ማብራሪያ በሰጡበት ወቅት ያነሷቸው ሀሳብ 2013 ላይ ወደ ተግባር የገባውና እስካሁን ስንገለገልበት የነበረው አዋጅ በተለይ ስራዎችን በሙሉ ጠቅልሎ ለቦርድ የሰጠ የነበረ በመሆኑ ባለስልጣኑ አገልግሎት ፈላጊዎችን ሲያንገላታና ፈጣን አገልግሎት ሲሰጥ አልነበረም። ለአብነት ያህል ፍቃድ መስጠት፣ ፍቃድ ማደስና ለሚዲያዎች ፍቃድ መስጠትና ማደስን በተመለከተ የቦርድ ውሳኔ ይፈልግ በነበረ አንድ ሚዲያ ፍቃድ እናድሳት ፈልጎ ሲመጣ ቦርዱ እስኪሰበሰብ ጠብቅ የምንልበትና አንድን አገልግሎት ለመስጠት ከወር በላይ እንጠብቅ ነበረ። ያንን ማስተካከል በማስፈለጉ ይህን ማሻሻያ አድርገናል የሚል ሀሳብ አቅርበዋል። በሌላ በኩል ደግሞ ይህ አዋጅ በተለይ ተቋሙ ነፃ ሆኖ እንዳይሰራ እንዲሁ ደግሞ ስራዎቹን ቦርድ ላይ የተንጠለጠሉ እንዲሆኑ ማድረጉ ዛሬ ይህን አዋጅ እንድናሻሽል ምክንያት ሆኗል የሚል ሀሳብ ነው ያነሱት። ነገር ግን ከምክር ቤቱ አባላት ጥያቄዎች ቀርበው ነበር። በዋናነት የቀረበው ጥያቄ በነባሩ አዋጅ ላይ በተለይ የባለስልጣኑን በቦርድ የሚመሩ አካላት የፖለቲካ ፓርቲ አባል መሆን እንደሌለባቸው ይደነግጋል። በዚህ በማሻሻያ አዋጅ ላይ ግን ይህ አንቀጽ እንዲወገድ ተደርጓል። ይህ ለምን ሆነ? በመገናኛ ብዙኃን ላይ በሀሳብ ነጻነት ላይ ተጽዕኖዎች አይደርስም ወይ? መገናኛ ብዙኃኑን አንድ የፖለቲካ ፓርቲ ሊቆጣጠረው አይችልም ወይ? ይህን ለምን ተደረገ? በሚል ጥያቄ ቀርቦላቸው ነበረ። ባለስልጣኑ በዚህ ምላሽ ሲሰጡ በተለይ የመገናኛ ብዙኃን ባለስልጣን የታችኛው መዋቅር ሰራተኞች እንዲሁም ደግሞ ከዋና ዳይሬክተሩ ጀምሮ ምንም አይነት የፖለቲካ ጣልቃ ገብነት የለም። ነገር ግን ቦርድ የፖሊሲ የሚያስፈጽሙ አካላት ናቸው፣ ከመንግስት አቅጣጫ የሚቀበሉ አካላት ናቸውና ያንን ተቀብለው ደግሞ ስራችንን እንዲያግዙ ከየትኛውም የፓርቲ ቢወከሉ በእኛ ላይ ተጽዕኖ አያሳድሩብንምና በዚህ መልኩ እንዲሻሻል አድርገነዋል የሚል ሀሳብም አንስተዋል። በሌላ በኩል እንግዲህ በተለይ መገናኛ ብዙኃን ላይ ተጽዕኖ የሀሳብ የበላይነት ወይም የሀሳብ ነጻነት እንዳይኖር እንዲሁም ጫናዎች ሊፈጠሩ ይችላሉ፣ የፖለቲካ ፓርቲዎች ጣልቃ ገብነት ሲፈጠር ይህ ለምን ሆነ በሚል ለቀረበው ጥያቄም እንግዲህ ይህ አዋጅ የአስተዳደርና የቁጥጥር ጉዳዮችን እንጂ ይዘት ላይ ስለማይገባ በዛ በኩልም ተጽዕኖ ሊያሳድርብን አይችልም የሚል ሀሳብን ነው ያቀረቡት። አጠቃላይ ግን ኢትዮጵያ የፈረመቻቸው ዓለም አቀፍ ከዚህ ከሚዲያ ነጻነት ጋር ተያይዞ ሊጋፋ ይችላልና ጥንቃቄዎች ሊደረጉ ይገባል የሚል ሀሳብ ከምክር ቤቱ አባላት ቀርቧል።
ባልደረባችን ንብረት የተሆነ በቀጥታ መስመራችን ተገኝተው ወቅታዊ ጉዳዮችን ስላጋራህ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያችን ቀጥሏል። የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣው ረቂቅ አዋጅ በምክር ቤቱ የተገመገመ ነው። ረቂቅ አዋጁ በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ነው የተገመገመው። የነዳጅ ምርት ከፍተኛ የሀገር ሀብት የሚወጣበት በመሆኑ የነዳጅ ስርጭቱ ፍትሐዊና ከስርቆት የጸዳ እንዲሆን በማስፈለጉ ረቂቅ አዋጁ መዘጋጀቱ ተገልጿል። ከዚህ ባለፈም ሕግና ስርዓትን የተከተለ የነዳጅ ግብይት ስርዓት መፍጠር በማስፈለጉ ነው የተባለው። በዚህ ጉዳይ ላይ ታዲያ ተጨማሪ መረጃዎች ልናደርሳችሁ ነው። ይህንን መረጃ ሊያደርሰን ደግሞ ሪፖርተራችን አሚር ጌቱ በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር እንቆያለን። እንዴት ቆይተሃል አሚር? ቋሚ ኮሚቴው እንግዲህ በረቂቅ አዋጁ መስተካከል ይኖርባቸዋል ካላቸው ጉዳዮች ውስጥ የተወሰኑት ምን ላይ ትኩረት ያደርጋሉ?
አመሰግናለሁ ሮዛና ሰለሞን፣ እንደምን ውላችኋል። እንግዲህ ቀደም ሲል በመግቢያው ላይ እንዳነሳሽው በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ቁጥጥርና ስርጭትን በተመለከተ አዲስ የወጣውን የረቂቅ አዋጅ በተመለከተ ዝርዝር ማብራሪያዎችና ጥያቄዎችን ያነሳበት ነበር። በተለይ ቋሚ ኮሚቴው በሀገሪቱ ፍትሐዊ የሆነና ሕግና ስርዓቱን የተከተለ የነዳጅ ስርጭት እንዲኖር በማስቻል በኩል ረቂቅ አዋጁ ማካተት ይገባቸዋል ያሉ ጉዳዮችን ነው በዋናነት ያነሱት። እንግዲህ እንደሚታወቀው ነዳጅ በኢትዮጵያ ኢኮኖሚ ላይ ከፍተኛ አስተዋጽኦ ከሚያደርጉ ዋና ተዋናዮች መካከል አንዱ ነው። እንግዲህ የነዳጅ ዋጋ መጨመርና ዝቅ ማለት በሀገሪቱ ኢኮኖሚ ላይ የሚፈጥረው ተጽዕኖ የሚታወቅ ነውና ታዲያ ይህ ነዳጅ መንግስትም ከፍተኛ ዶላሮችን ፈሰስ የሚያደርግበት ድጎማም የሚያደርግበት ነውና ስርጭቱ ፍትሐዊና ሕግና ስርዓቱን የተከተለ እንዲሆን ለማስቻል ከዚህ በፊት በርካታ ጥረቶች ተደርገዋል። እንግዲህ ከዛሬ 11 ዓመት በፊት በ2006 እንዲሁ የወጣ አንድ ረቂቅ አዋጅ ነበርና በዚህ አዋጅ ላይ በርካታ ክፍተቶች ይታዩበት ነበር። በተለይ የኮንትሮባንድ ንግድን የሚያበረታታ፣ የነዳጅ ህገወጥነትን የሚያበረታታ፣ ስርቆቱንም በከፍተኛ ሁኔታ ተግባራዊ እንዲሆን የሚያደርግ ነበርና ይህን ክፍተት ከመሙላት አንጻር ይህ አዋጅ ተሻሽሎ መቅረብ እንዳለበት የተለያዩ ሀሳቦች ይነሱ ነበር። ታዲያ የንግድና ቀጠናዊ ትስስር ሚኒስቴርና የነዳጅና ኢነርጂ ባለስልጣን እንዲሁም የህግ ባለሙያዎች በመሆን የዛሬ ዓመት ነበር ይህንን ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ለቋሚ ኮሚቴው ያቀረቡት። ታዲያ ቋሚ ኮሚቴው ሰፊ ጊዜ ወስዶ በረቂቅ አዋጁ ላይ ቢስተካከሉ ቢካተቱ ብሎ ያላቸውን ጉዳዮች ሲመረምርና ሲያነሳ ቆይቶ ነበር። የዛሬው መድረክ እንግዲህ ለመጀመሪያ ጊዜ የተደረገ ስለመሆኑ ተነስቷል። ከዚህ በኋላ ሰፋፊ ውይይቶች ይደረጋሉም ተብሎ ተነስቷል። በዛሬው መድረክ ላይ በተለይ ወደ 31 የሚሆኑ ጥያቄዎች ነው ከቋሚ ኮሚቴው የተነሱት። እንግዲህ በዋናነት በተለይ ከነዳጅ ስርቆትን ከመከላከል አንጻር፣ ህጋዊነትን እንዲሁም ስርጭቱን ፍትሐዊ ከማድረግ አንጻር ሊሰሩ ይገባቸዋል የሚሉ ጥያቄዎች የተነሱበት ነበር። አንዱን ለማንሳት ያህል እንግዲህ
መልካም፣ አመሰግናለሁ አሚር ጌቱ ለመረጃዎቹ።
ዜና ኢትዮጵያ በቀጥታ በያላችሁበት እየተከታተላችሁት ነው። እንቀጥላለን። በከተማና መሰረተ ልማት ሚኒስቴር የተዘጋጀውና በህንፃ ግንባታ፣ በሪል ስቴትና ተንቀሳቃሽ ያልሆኑ ሀብቶች ግመታና ምዝገባን ለማሻሻል በቀረበው ረቂቅ አዋጅ ላይ ምክክር እየተካሄደ ነው። ረቂቅ አዋጁ ላይ በሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴና ባለድርሻ አካላት እየመከሩበት ነው። እዚሁ ላይ እንቆያለን። የተወደዳችሁ፣ ይህንን ጉዳይ እየተከታተለ የሚገኘው ዘጋቢያችን መለስ አምዴ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ መለስ፣ እንደምንቆየህ። እስኪ እንግዲህ አዋጆቹ በተለይ ከግንባታና ሀብት ግመታ ጋር ተያይዞ የተነሱባቸው ዋና ዋና ጉዳዮች ምንድን ናቸው? ምናልባት ጠቀሜታውስ ምንድን ነው ተባለ የሚለውንም ልትነግረን ትችላለህ።
አመሰግናለሁ። እንግዲህ በዛሬው ዕለት በሕዝብ ተወካዮች ምክር ቤት በመሰረተ ልማት በኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ በተገኙበት በግንባታው ዘርፍና ሪል ስቴት አልሚዎች የተገኙበት የረቂቅ አዋጅ ላይ ነው ውይይት የተደረገው። በተለይም እነኚህ ሁለቱ ረቂቅ አዋጆች ማለት ነው ከግንባታ ረቂቅ አዋጅ ጋር ተያይዞ ከዚህ ቀደም በከተማ ይሁን በገጠር በተለያዩ አካባቢዎች ህንፃን ጨምሮ የሚደረጉ ግንባታዎች አካል ወይም ደግሞ አካል ጉዳተኞችን ያላካተቱ ወይንም ሌሎች የግንባታ ሕግን ያላሟሉ አሰራር ጭምርና ጊዜውን የዋጀ የግንባታ ሂደትን የተከተሉ አልነበሩም። እነዛ የሕግ ማዕቀፍ ኖሯቸው ግንባታ ሲገነባ ሊፍትን ጨምሮ የተለያዩ ግንባታ ላይ የሚያስፈልጉ አሰራሮች ተካተውበት በመንግስትም ይሁን ተገቢውን ቁጥጥር የሚሰጥ አካል በዚህ ሕግ ላይ እንዲካተትበት የተደረገ ነው። በሌላ በኩል ደግሞ ሪል ስቴትና ተንቀሳቃሽ ያልሆኑ ሀብቶች ግመታና ግብይትን በተመለከተ የቀረበ ረቂቅ አዋጅ ነበረ። የተለያዩ ባለድርሻ አካላት ውይይት ሲያደርጉበት ነበር። በዛሬው ዕለትም ሪል ስቴት አልሚዎችን ጨምሮ የኮንስትራክሽን ዘርፍ ላይ የተሰማሩ ባለድርሻ አካላት ጭምር በዚህ ውይይት ላይ ተደርጎ እንደ ክፍተት የተነሱ በረቂቅ አዋጁ ላይ የተካተቱ ሂደቶች እንዲስተካከሉና ማሻሻያ እንዲደረግባቸው ሀሳብ ሲሰጡበት ነበረ። በዛሬው ዕለትም በዘርፉ ላይ የሚስተዋሉ ችግሮች በምን መልኩ መቀረፍ አለበት የሚሉና በማዕቀፍ ወይንም ደግሞ በሕግ አሰራር እንዲካተት ያስፈልጋል የሚሉ ሀሳቦች በስፋት ተነስተውበታል። በተለይም ደግሞ መንግስት በዚህ ዘርፍ ላይ የሪል ስቴት ልማት ላይ ማለት ነው መሬት በማቅረብ ዝቅተኛና ማዕከለኛ ገቢ ያላቸው ዜጎች ቤት በተመጣጠነ ዋጋ እንዲያገኙ የሚያስችል አሰራር በዚህ ማዕቀፍ መካተቱን ነው የተገለጸው። በሌላ በኩል ደግሞ ተንቀሳቃሽ ያልሆኑ ሀብቶች በመሬት ላይ የሚገኙ ግንባታን ጨምሮ በመሬት ላይ የሚገኝ የትኛውም ሀብት በየትኛው መልኩ መገመትና መተዳደር አለበት የሚል አዋጅ ስለሆነ በየትኛው መልኩ መንግስት ወይንም ደግሞ ሌላ ባለድርሻ አካላት በዚህ ላይ ተካቶ ትክክለኛ ግመታና ለግብይት የሚውሉበት አሰራር በዚህ ማዕቀፍ ተካቶ ለሕግ ማዕቀፍ ቀርቦ በቀጣይ በሕዝብ ተወካዮች ምክር ቤት በሚመለከታቸው ኮሚቴዎች እንዲጸድቅና በቀጣይ ወደ ስራ እንዲገባ የሚደነግግ ሕግ ላይ ነው የተለያዩ ባለድርሻ አካላት የተወያዩት ማለት ነው።
ባልደረባችን መለስ አምዴ ከስፍራው በቀጥታ መስመራችን ተገኝተ መረጃዎችን ስላጋራ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ወደ እናንተ መድረሱን እንደቀጠለ ነው። ውድ ተመልካቾቻችን፣ አዳዲስ መረጃዎችን፣ ጥልቅ ትንታኔዎችን በቀጥታ ስርጭት ወደ እናንተ እያደረስናችሁ ቆይታ እያደረግን ነው የምንገኘው። በመላው ሀገሪቱ ምን እየተከናወነ ነው ከዜና ኢትዮጵያ ታገኛላችሁ። ዘገባዎቻችን ቀጥለዋል። ከትምህርት ገበታ ውጭ የሆኑ ተማሪዎችን ለመመለስ ጥረት እየተደረገ መሆኑን የትምህርት ሚኒስቴር ገለጸ። የትምህርት ሚኒስቴር የሩብ ዓመት የስራ አፈጻጸም በሕዝብ ተወካዮች ምክር ቤት እየተገመገመ ነው። የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በሩብ ዓመቱ በሚኒስቴሩ የተሰሩ ዋና ዋና ስራዎችን እየገመገመ ሲሆን ክፍተት የተስተዋለባቸው ስራዎችንም በተመለከተ አንስቷል። በዚህ ጉዳይ ላይ ነው የምንቆየው። ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ሀብታሙ ተክለስላሴን አግኝተነዋል። እንዴት ቆይተሃል ሀብታሙ? እንግዲህ በሩብ ዓመቱ በተለይ በሚኒስቴር መስሪያ ቤቱ ከተሰሩ ጉዳዮች ክፍተት ከታየባቸው የትኞቹ ናቸው? በምን መልኩ ለማስተካከልና ትኩረት ባለው መልኩ እዚህ ላይ ትኩረት እናደርጋለን በሚል የተነሱ ሀሳቦችም ካሉ አድርሰን።
አመሰግናለሁ ሮዛና ሰለሞን፣ እንደምንውላችኋል። እንግዲህ ዛሬ በዜና ኢትዮጵያ ትኩረት ልናደርግባቸው ከወደድናቸው ጉዳዮች መካከል እዚህ እኔ የተገኘሁበት በሕዝብ ተወካዮች ምክር ቤት የትምህርት ሚኒስቴር ያለፉት 4 ወራት የሩብ ዓመት የስራ አፈጻጸም ግምገማን የተመለከተው ጉዳይ ነው። እንግዲህ የትምህርት ሚኒስቴር ባለፉት 3ና 4 ወራት ምን ሰራ፣ በሩብ ዓመቱ ምን ምን ስራዎችን ፈጸመ የሚለውን በተመለከተ ነው እንግዲህ የሰው ሀብትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ በተገኘበት ግምገማ የተካሄደው። ባለፉት 3ና 4 ወራት በሩብ ዓመቱ ማለት ነው በዋናነት የተሰሩ ትልቅ ስራዎችን ለመመልከት እንሞክር። የመምህራን ስልጠናና እንዲሁም ደግሞ የትምህርት አመራሮች ስልጠና ዋናው ነው። አመቱ ሲጀምር እንደምታስታውሱት በተለይ ክረምቱ እንደተጠናቀቀ መስከረም ወር ላይ በብዙ ሺህ የሚቆጠሩ መምህራንና የትምህርት አመራሮች ሰልጥነው ነበር እና በዚህ ስልጠና በጣም ትልልቅ ስኬቶች የተገኙበት እንደሆነ በዚሁ መድረክ ላይ እንግዲህ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። የ12ኛ ክፍል ፈተና በተለየ ሁኔታ እንግዲህ በዚህ ዓመት በኦንላይንና በወረቀት መስጠት የተቻለበት ነው። ይሄም በስኬትነት የተነሳ ነው። ሌላው ደግሞ እንግዲህ አዲሱ የትምህርት ስርዓት ተግባራዊ ከተደረገ ጊዜ ጀምሮ የተማሪዎችን መጽሐፍ በተመለከተ በጣም ከፍተኛ ቅሬታ ሲነሳበት የነበረ ነውና በተለይ የሁለተኛ ደረጃ ትምህርት ተማሪዎች የመማሪያ መጽሐፍ አንድ ለአንድ መድረስ እንዲችል ከፍተኛ ስራ ሲሰራ ቆይቷልና ይሄም በስኬትነት የተነሳ ነው። አሁን ወደ የክልሎቹ ደርሷል። ክልሎቹ ማከፋፈል ብቻ ነው የሚቀራቸው። ይሄ እንግዲህ በጥሩ አፈጻጸም የተነሳ ነው። ሌላው ደግሞ በሩብ ዓመቱ ከተሰሩ ዋና ዋና ስራዎች መካከል በተለይ የትምህርት ቤቶች ግንባታን የተመለከተው ይገኝበታል። በጦርነት የወደሙ በተለይ ብዙ ትምህርት ቤቶች ነበሩና እነኝህን ትምህርት ቤቶች ለመገንባት በተለይ 50 የሚሆኑትን ለመገንባት እቅድ ተይዞ ነበር። ከነዚያ መካከል 41ዱ ተገንብተው እንግዲህ ወደ ስራ ገብተዋል። በዋናነት በሩብ ዓመቱ እንደ ክፍተትነት የተነሱ ወይም ደግሞ ተጨማሪ ስራ ይጠይቃል ተብሎ የተነሱ ጉዳዮች አሉ። አንዱ የጦርነት ባለባቸው አካባቢዎች፣ ግጭት ባለባቸው አካባቢዎች የተማሪዎች ወደ ትምህርት ቤት የመምጣት ጉዳይ አሳሳቢ ሆኗል። 32.4 ሚሊዮን ተማሪዎች ይመዘገባሉ፣ ትምህርት ይጀምራሉ ተብሎ ነበር ታቅዶ የነበረው። ከነዚህ መካከል ግን 24 ሚሊዮን ገደማ ብቻ ነው የመጣው። ይሄ ማለት በጣም ከፍተኛ ቁጥር ነው። ይሄን ለማረም ከፍተኛ ስራ እንደሚጠይቅ ነው የተገለጸው። እንግዲህ ብዙ ሀሳቦች ናቸው የተነሱት። ለጊዜው ይሄን እናንሳና ቆየት ብለን ደግሞ ሌሎች ጉዳዮችን እናነሳለን።
መልካም ሀብታሙ፣ እናመሰግናለን። ተመልካቾቻችን፣ ዜና ኢትዮጵያችን ወደ እናንተ በቀጥታ መሻገሩን ቀጥሏል። ሮዛ መኮንን፣ ባልደረባዬ ሰለሞን ኃይለ ኢየሱስ እዚሁ ስቱዲዮ አብረናችሁ እንቆያለን።
ተመልሰናል። የተወደዳችሁ ተከታታዮቻችን፣ እዚህ አዲስ አበባ ከሚገኘው ሸጎሌ አካባቢ ካለው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው አዲሱ የይዘት ምንጫችን ዜና ኢትዮጵያን እየተከታተላችሁ ነው። ስለ አብሮነታችሁም አብዝቶ ደስ ይለናል። በትንታኔ ልንመለከተው ወደ መረጥነው ጉዳይ ይሻገራለሁ። የአፍሪቃን ጥቅም የሚያስከብሩ የአየር ንብረት ለውጥ ድርድሮችን እያካሄደ ስለመሆኑ የአፍሪቃ የአካባቢ ሚኒስትሮች ጉባኤ አስታወቀ። በ29ኛው የአየር ንብረት ለውጥ ጉባኤ ከዚህ በፊት በነበሩ ጉባኤዎች ውሳኔ ያገኘው የአየር ንብረት ለውጥ ፋይናንስ ባኩ ላይ ተግባራዊ ምላሽ እንዲያገኝ በቀሩት ቀናት ይሰራል እየተባለ ነው። በስፍራ የሚገኘው ዘጋቢያችን ተመስገን ሽፈራው ከባኩ ተከታዩን አድርሶናል።
በአዘርባጃን ባኩ እየተካሄደ ያለው የዓለም የአየር ንብረት ለውጥ ጉባኤ በተለያዩ ዓለም አቀፋዊ የአየር ንብረት ለውጥ ችግሮችና መፍትሄዎች ዙሪያ እየመከረ ቀጥሏል። በጉባኤው የአየር ንብረት ለውጥን ለመከላከል የሚያስችሉ በርካታ ድርድሮች እየተካሄዱ ሲሆን፣ አፍሪካ እንደ አህጉር ድምጿን የምታሰማበትና ጥቅሞቿን የምታስከብርባቸውን ድርድሮች እያካሄደች ነው።
In the fifth cycle, which ended in 2015, development and equity concerns were explicit.
በኮፕ 29 የመጀመሪያ ሳምንት በአፍሪካ በኩል የነበረው ድርድር ምን ይመስላል የሚለው ላይ የተወያየው የአፍሪካ የአካባቢ ሚኒስትሮች ጉባኤ በአየር ንብረት ለውጥ በጀት ላይ ከባኩ ጉባኤ ተግባራዊ መልስ ይጠበቃል ብሏል።
The world expects Baku to deliver on matters of climate finance.
ዓለም በአየር ንብረት ለውጥ በጀት ዙሪያ ከባኩ ተጨባጭ ተግባራዊ መልስ ይጠብቃል። ይህ ዋና ጉዳይ ነው። በዚህ ዙሪያ አፍሪካን በንቃት እየተሳተፈች ነው። በአየር ንብረት ለውጥ ምክንያት እየደረሱ ያሉ ችግሮች በቂ ፋይናንስ ተመድቦላቸው የማቋቋም ስራ መሰራት አለበት።
ዓለም የአየር ንብረት ለውጥ ችግሮችን ቀድሞ መከላከል ላይ እያሳየ ያለውን ርብርብ፣ በአየር ንብረት ለውጥ ምክንያት ለደረሱ ጉዳቶች መልሶ ማቋቋሚያም ይህንኑ እንዲያደርግ ንግግሮች እንደሚቀጥሉ የአፍሪካ አካባቢ ሚኒስትሮች ጉባኤ ፕሬዝደንት ዶክተር ፍጹም አሰፋ አንስተዋል።
ዓለም በአብዛኛው መከላከል የሚለው ላይ በገንዘብም ይሁን በሌሎች እገዛዎች መከላከል የሚለው ላይ፣ mitigation የምንለው ላይ በጣም ቅድሚያ የሚሰጥ በመሆኑ፣ ከፋይናንስም አኳያ adaptation በተለይ መቋቋም የሚባለው ለድሀ ሀገራት፣ እያደጉ ላሉ ሀገራት እንደ ኢትዮጵያ ላሉ ከአቅማቸው አኳያ የሚፈትናቸው ጉዳይ ስለሆነ ዓለም እዚህ ጉዳይ ላይ ከፋይናንስ አኳያ 2 እጥፍ መጨመር መቻል አለበት። Adaptation እና mitigation፣ መከላከልና መቋቋም እኩል ትኩረት ሊሰጠው ይገባል የሚል ነው። ከዚህም አኳያ እንደ አፍሪካ ትልቅ የጋራ ድምጽ፣ ምንም ልዩነት የሌለው የጋራ ድምጽ ይዘን እየገፋን ያለ ነው ማለት ነው። Mitigation ም ቢሆን ያው የራሱ ድርድር የሚያስፈልገው ነው። Mitigation ስንል emission መቀነስ ወይም የበካይ ጋዞችን ልቀት መቀነስ ነው። ይሄ ኢንቨስትመንት ይፈልጋል።
እስካሁን በነበረው የድርድር ምዕራፍም ቀላል የማይባሉ ጉዳዮችን ማሳካት መቻሉን ፕሬዝደንቱ አንስተዋል።
በተለይ በዚህ COP በጣም የተሳካ ድርድር ተደርጎበታል ተብሎ የሚታሰበው የ Article 6 የሚባለው ከካርበን ግብይት ጋራ የተያያዘው ነው። ከዚህ አኳያ አሁንም በፓሪስ ስምምነት ከ15 ዓመት በፊት ተካቶ የነበረ በ declaration ውስጥ ግን ማስፈጸሚያ ሕግና አሰራር ተበጅቶለት ያልነበረ የነበረውን በዚህኛው COP ላይ በጣም ትልቅ breakthrough በሚባል ደረጃ ስምምነት ላይ ተደርሷል።
በአየር ንብረት ለውጥ ዙሪያ የተደረሱ ስምምነቶች እንዲተገበሩ፣ ከአየር ንብረት ለውጥ ጋር የሚነሱ የበጀትና የድጋፍ ጉዳዮች እንዲደመጡ ተደራዳሪ ቡድኑ እየሰራ ሲሆን፣ በቴክኒክ ቡድን ደረጃ ሲደረግ የነበረው ድርድር በቀሪው ጊዜ በሚኒስትሮች ደረጃ በሚደረግ ድርድር ወደ ውሳኔ የሚያመራ ይሆናል። ለኢትዮጵያ ቴሌቪዥን ተመስገን ሽፈራው ከአዘርባጃን ባኩ።